አርቲስት አብርሃም በላይነህ በሴት ጓደኛ ሞት ተጠርጥሮ ታስሯል።
ማለት 3 ሰዓት ከ25 ነው። ጨለማ ስለሆነች ሞባይሌን አወጣውና ከዛ ልክ የግቢውን ቁልፍ ሳስገባ ነው ከየት እንደመጡ አላውቅም። ያዘኛው የኛው ስታገል ያኛው መጣ።
አፍንጫም ተጣሞ።
አዎ ተጣሟል። የመጀመሪያው ሲያገኝ ዞረብኝ። የኛው ደግሞ እያጠበቀ መጣ። በጣም እያጠበቀ ቀንም
አዬ ደመቀች።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም። እኔ ፍቅር ነኝ፣ እግዚአብሔር ይመስገን አለሁላችሁ። እንደተለመደው ዛሬም ቪዲዮ ይዤላችሁ መጥቻለሁ። ሰሞኑን መነጋገሪያ የሆኑ ቪዲዮዎችን ይዤላችሁ የመጣሁት ውዶቼ፣ ከእናንተ የሚጠበቀው እስከ መጨረሻው ድረስ ቪዲዮውን ማየት ነው ማለት ነው። መልካም ጊዜ ይሆንላችሁ።
ማለት 3 ሰዓት ከ25 ነው። ጨለማ ስለሆነች ሞባይሌን አወጣውና ከዛ ልክ የግቢውን ቁልፍ ሳስገባ ነው ከየት እንደመጡ አላውቅም። ያዘኛው የኛው ስታገል ያኛው መጣ።
አፍንጫም ተጣሞ።
አዎ ተጣሟል። የመጀመሪያው ሲያገኝ ዞረብኝ። የኛው ደግሞ እያጠበቀ መጣ። በጣም እያጠበቀ ቀንም ባልታገላቸው ይሻለኝ ነበር። ለዚህም አልበቃም ነበር። በዓሉ ካለፈ በኋላ አንድ ዶክተር ጋር ሄድኩኝ። አየኝ እና ድምፄ እንደዚህ አይሰማም ነበር። በቃ ዝግት ያለ ድምፅ ነበር። ሩብ ጉዳይ የሚባል ቲያትር አለ። ብሔራዊ ቲያትር ነው የሚሰራው። እና እንደዚህ ከሆንኩ በኋላ እልህ ይዞኝ ልምምድ ጀመርኩኝ። የበለጠ ልጮህ ስሞክር የበለጠ እየተዘጋ መጣ። ግድ የለም አለኝ ተፈራ ወርቁ እና ሄኖክ ብርሃኑ ነው አሁን ብሔራዊ ቲያትር እየተጫወተ ያለው። ግን አንድም ሳምንት ቀርቼ አላውቅም። ሄጄ ከመድረክ ጀርባ ቁጭ ብዬ ያለው።
ሰይፉ ላይ እያየው ነበረ እና ይህን ያህል ኢትዮጵያውያን እኛ ተጨካክነናል እንዴ? ይህን ያህል ክፉ ሆነናል እንዴ? እንግዲህ ድምፁ ካሁን በኋላ በጣም ከባድ ሁኔታ ውስጥ እንዳለ ገልጿል ማለት ነው። እንግዲህ እግዚአብሔር አምላክ ጤናህን ይመልስልህ ነው የምለው። ይህን ያህል ሌብነት በጣም ከባድ ነው ማለት የሚዘገን አይነት ነገር ነው ማለት ነው። ቢያንስ በቃ ሕግም ባትፈሩ የሆነ ነገር ባትፈሩ ሕሊናችሁ የሚጠይቃችሁን ጥያቄ መመለስ ትችላላችሁ። እባካችሁ ሌቦች፣ እባካችሁ በጣም ከባድ ነው። ወደ ራሳችሁ ተመለሱ ማለት ፈልጋለሁ። እንግዲህ እግዚአብሔር አምላክ ድምፅህን ይመልስልህና በመድረክ ድጋሜ እንድናይህ ይፍቀድልህ እላለሁኝ። የእውነት ይህን ቪዲዮ ሳይ በጣም አዝኛለሁኝ፣ በጣም ማለት ነው። ለሰርግ ወደ አዲስ አበባ የመጣችው ሀናን የ25 ዓመት ወጣት የዩኒቨርሲቲ ተማሪ ናት። ከእጮኛዋም ጋር ከክፍለ ሀገር ከጅማ ወደ አዲስ አበባ ለሰርጋቸው ዕቃ ለመግዛት ይመጣሉ። ሆቴልም ያርፋሉ። ድንገት ሀናንና እጮኛዋ ጭቅጭቅ ይጀምራሉ፣ ይጣላሉ ማለት ነው። ወዲያው እጮኛዋ ትቷት ከሆቴሉ ይወጣል። ከዛ ከሆቴሉ እንደወጣ ለሆቴል ሰራተኞች ባካችሁ በጣም ተናዳለች እዩዋት ብሎ ለሆቴል ሰራተኞች ይናገራል። የሆቴል ሰራተኞቹም እሱ እንደነገራቸው ወዲያውኑ ላይ 8ኛ ክፍል ሆቴል ሲሄዱ ሀናን ከፎቅ ወድቃ ሞታለች ማለት ነው። በጣም ነው ያዘንኩት ማለት ነው። የእውነት በጣም በዛ ላይ ደግሞ ለሰርግ ነው የመጡት። ቪዲዮ እያየው ነበረ፣ ፎቶም እያየው ነበረ። በጣም ከባድ ነው እና ለቤተሰቦቿ ለጓደኞቿ መጽናናትን እመኛለሁ ማለት ነው። ፖሊስም ምርመራውን እያጠናከረ ይገኛል ማለት ነው። እዚህ ዓለም ላይ ስንኖር በጣም ብዙ ነገሮች ያጋጥሙናል። ደስታን የሚሰጡን በዛ ላይ ደግሞ ሀዘን የሚያመጡብንም ብዙ ነገሮች አሉ። ግን እነሱን በትዕግስት ብናልፍ፣ ምክንያቱም ከዛሬ ነገ ስለሚሻል ማለት ነው። ሁላችንም ጋር ሁሉም ቤት ጭቅጭቅ፣ መጣላት ያለ ነው ማለት ነው። ሁሉም ጋር ሁሉም ቤት ስላለ ስለዚህ ትዕግስት ቢኖረን ዛሬ ከዛሬ የተሻለ ነገ እንደሚመጣ እያሰብን ብንኖር እላለሁኝ ውዶቼ። በጣም ከባድ ነው እንደዚህ ራስን ማጥፋት፣ በተለይ ኢትዮጵያ ውስጥ በጣም እንትን እያለ ነው ማለት ነው፣ እየበዛ ነው። ባለፈውም የሆነች ነርስ ራሷን አጥፍታ ነበረ። እንግዲህ በ2 ሳምንት ውስጥ ሁለት ሴቶች ራሳቸውን አጥፍተዋል ማለት ነው። በጣም ከባድ ነው by the way። ስለዚህ ያንን ጊዜ በትዕግስት እንለፈው። ጭቅጭቅ ሲያጋጥመን፣ ከሰዎች ጋር ስንጣላ እኛ ያሰብነው ሳይሆን ሲቀር ብዙ ነገር ያጋጥማል በህይወት ውስጥ ማለት ነው። ስለዚህ እጅ አንስጥ። ነገ የተሻለ life የተሻለ ህይወት እንደሚመጣ እያሰብን ትዕግስት ይኖረን እላለሁ ውዶቼ። ከእንደዚህ አይነት አደጋ ፈጣሪ ይሰውረን። አርቲስት አብርሃም በላይነህ በሴት ጓደኛ ሞት ተጠርጥሮ ታስሯል። ባለፈው ሳምንት ረቡዕ ቦሌ ሚካኤል ከሚገኘው መኖሪያ ቤቱ የጤና ባለሙያ የሆነችው በእድሜ ከ26 እስከ 28 የምትገመት የሴት ጓደኛዋ ራሷን ከፎቅ ጥላ ህይወቷን አጥፍታ ነበረ። እንግዲህ በዚህ ምክንያት አርቲስት አብርሃም በላይነህ ታስሯል ማለት ነው። ሻላይ በሚለው ዘፈኑ እናውቀዋለን ሁላችንም ማለት ነው። ፖሊስም መረጃ እያጣራው ነው ብሏል ማለት ነው ውዶቼ። ኢትዮጵያ ውስጥ በሳምንት ውስጥ ሁለት ሴቶች ራሳቸውን አጥፍቷል ማለት ነው። በጣም ከባድ ነው። እንደዚህ ራስን ማጥፋት ብዙ ጊዜ የሚፈጠረው የሰለጠኑ ሀገሮች ነበረ። እንደዚህ የአውሮፓ ሀገሮች፣ አሜሪካ ነበረ እና ኢትዮጵያ ውስጥ ደግሞ አሁን በጣም የተለመደ ብዙ ነገር የምንሰማበት ሆኗልና እግዚአብሔር ይሰውረን ነው የሚባለው። ድምፃዊ ታረቀኝ ታስሯል። ብዙዎቻችሁ ታውቁታላችሁ። ከዚህ ቀደም የታሰረበትን ምክንያት መንግስት በህገወጥ የሰዎች ዝውውር ምክንያት እጅህ አለበት፣ ህገወጥ የሰዎች ዝውውር ወንጀል ምስክሮች ቃላቸውን እንዲቀይሩ በማግባባት ወንጀል ሰርተሃል ተብሎ ታስሮ ነበረ። ከታሰረም በኋላ በዋስ ተለቆ ነበረ። እንደገና መንግስት ክሱን በማጠናከር በተከሰሰበት ወንጀል ጥፋተኛ ሆኖ አግኝቼዋለሁ በማለት 1 ዓመት ከ8 ወር ተፈርዶበታል ማለት ነው። ድምፃዊ ታረቀኝ 1 ዓመት ከ8 ወር ተፈርዶበታል። እውነት ከሆነ በጣም ከባድ ነው። በህገወጥ መንገድ ሰዎችን ሲያዘዋውር አግኝቼዋለሁ በማለት መረጃ ላይ በማለት ነው እንግዲህ የታሰረው። እውነት ከሆነ ከባድ ነው። ውሸት ከሆነ ደግሞ ብትፈቱት ብትለቁት እላለሁ።
አዬ ደመቀች።